አሰሪዎች ወይንም መዳሞች የሰራተኛን ኩላሊት ማውጣት ጀመሩ፣ መስረቅ ጀመሩ። ይህ ነበር የቀራቸው። ሌላውንም ብለው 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 አለቀባቸው። አሁን ደግሞ የውስጥ እቃችን እያወጡ ለግል ጥቅማቸው ማዋል ጀመሩ ማለት ነው። በጣም ያሳዝናል፣ በጣም ያስደነግጣል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳባ ኢቲቲ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላምታችሁ ብዝት ይበል እያልኩ ወደ ዛሬ ፕሮግራሜ እሄዳለሁ። የዛሬ ፕሮግራሜ እጅግ በጣም እጅግ እጅግ አንገብጋቢ ለሆነ ጉዳይ ነው። አሰሪዎች ወይንም መዳሞች የሰራተኛን ኩላሊት በማውጣት ወይንም ደግሞ በመስረቅ ለግል ጥቅማቸው ወይንም ደግሞ ለቤተሰቦቻቸው እያደረጉት ይገኛሉ። እጅግ በጣም በሚያሳዝን ሁኔታ ማለት ነው። እንግዲህ ከዚህ በፊት ሁሉን ነገር ችለናል። ደሞዝ ያለ ደሞዝም እየሰሩ፣ እየተደፈሩም፣ ቤት እየተዘጋባቸው፣ ያለምንም ምግብ እየተረገጡ፣ እየተሰሩበትም የላባቸውን ሳያገኙም ወደ ሀገራቸው እየገቡም ሁሉን ነገር በጣም ብዙ እንግልት፣ ብዙ ስቃይ ታይቶ አይተናል። እጅግ በጣም በሚያሳዝን ሁኔታ አሁን ደግሞ ያም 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 ብለው ብለው አለቀባቸው። በውስጥ ዕቃችን ወይም ደግሞ በኩላሊታችን መጡብን። ደግሞ ይህን የህይወት ጉዳይ ነው። በህይወት ጉዳይ ማንም በህይወቱ የሚደራደር የለም። ስለዚህ እንግዲህ በጣም በሚያሳዝን ሁኔታ ዛሬ የአንዷን እህታችን ካወጡ ነገ ሌላኛዋን እህታችን ያወጣሉ። ማን አለባቸው? ማን ይቆጣጠራቸዋል? ምን አይነት ህግ አለ? ለእኛ ለኢትዮጵያውያኖች፣ ለሀበሻዎች በስደት ለምንኖረው ማን ነው ተቆርቋሪያችን ከፈጣሪ በታች? ነገሩ እንዲህ ነው። አሰሪዋ ልጅቷም የሚኖሩት ቤሩት ነው። ከቤሩት ወደ ሳውዲ አረቢያ የመጣችው ወይም ደግሞ አሰሪዋ ያመጣቻት እህታችንን እህቷ ወይንም ደግሞ የአሰሪዋ እህት የኩላሊት fail አድርገውባታል፣ ኩላሊቶቿ ማለት ነው። ስለዚህ የዚችን እህታችን እዚህ ሳውዲ አረቢያ አምጥታ የእህታችን ኩላሊት አስነቅላ ወደ እህቷ ልታስተክል ማለት ነው። ይቺ እህታችን ምንም የምታውቀው ጉዳይ የለም። ኩላሊትሽም ይወጣል ተብሎ ምንም የምታውቀው ጉዳይ የለም። የሚገርመው ነገር ይቺ እህታችን ከሆነ አረበኛ ጽሑፍ ያለበት ወረቀት ላይ ኩላሊቴን ለመስጠት ፈቃደኛ ነኝ ብላ በራሷ ፈቃድ ፈርማለች እዛ ወረቀት ላይ። ነገር ግን ያን ወረቀት ምን ይሁን ምን ይሁን፣ ስለምን ያውራ ስለምን ይሁን ጽሑፉ ምንም የምታውቀው ነገር በታምር የለም ልጅቷ። እዛ ጋር አስፈርማታለች። ስለዚህ በራሷ ፍቃድ ኩላሊቴን ለመስጠት ፈቃደኛ ነኝ በማለት ነው እዛ ጋር እንግዲህ የፈረመችው ማለት ነው። ብዙዎቻችን በዚህ እየተሸወረ ነው። ፊርማ ላይ የማናውቀው ወረቀት ላይ አረቦች እያስፈረሙ ስንቶቻችን ነን የመኖሪያ ፍቃድ እያሳደስን ያለ ነው፣ መኖር ሳንፈልግ ወይም እዛ ቤት መቀጠል ሳንፈልግ፣ ነገር ግን የወረቀት ወረቀት ይሰጧቸዋል። እዛ ጋር ፈርሙ ትባላላችሁ፣ ትፈርማላችሁ፣ እንደገና መኖሪያ ፍቃዳችሁን ታድሳላችሁ ማለት ነው። ሌላው ደግሞ በደሞዝ ጉዳይም ከዚህ በፊት አንዲት እህታችን ተናግሬያለሁ፣ እህታችን አቅርቤያለሁ ማለት ነው። የ2 ዓመት ደመወዝ ወስጃለሁ ብላ በራሷ ፍላጎት የፈረመች ማለት ነው። ነገር ግን ያን ወረቀት ስለምን እንደሚያወራ ስለምን እንደሚል አታውቅም በፍጹም ልጅቷ ማለት ነው። ስለዚህ ከዛ በኋላ ነው ለመሳፈር ከ3 ወር በኋላ ስጠይቅ ደሞዝ ምንም ደሞዝ የለሽም ብላ እዛ ሰራሚክ ላይ ወድቃ አሁን ላይ ችግር ላይ ነው ያለችው፣ በሽታ ላይ ነው ያለችው ማለት ነው። ስለዚህ እባካችሁን የማታውቁት ወረቀት ላይ አትፈርሙ። አስባችሁታል? አይጣልና አያድርግና ያን ወረቀት የፈረማችሁበት ወረቀት ላይ እኔ ይሄን ያህል ሰው ህይወት አጥፍቻለሁ የሚል ቢሆንና እናንተ በስቅላት ቢፈረድባችሁ፣ በራሳችሁ ጊዜ የፈረማችሁ ህይወታችሁን አሳልፋችሁ ብትሰጡ ይህንን አስባችሁታል? ስለዚህ እስከዚህም ድረስ ያደርጋሉ እነሱ ካሰቡ ማለት ነው። ኩላሊት ማውጣት ከጀመሩ እኛን አሳልፈው ለስቅላት ወይንም ደግሞ ለሞት ፍርድ ላለመስጠታችሁ ምንም ማረጋገጫ ዋስትና የለንም። ስለዚህ ይህች እህታችንም እንደዚህ ነው የሸወደችው። ኩላሊቴን በራሷ ፍቃድ ኩላሊቷን ለመስጠት ወይም ደግሞ ሰጣለሁ ብላ እዛ ወረቀት ላይ ፈርማለች። እህታችን ኩላሊቶቿ ከመውጣታቸው በፊት የሚደርስላት አካል ያስፈልጋታል ማለት ኩላሊቷ ሊያወጡ ቀናት እየተጠባበቁ ነው ያሉ። ከወጣ በኋላ ብንደርስላት ባንደርስላት ምንም ዋጋ የለውም ለሷ። ስለዚህ ይቺ ልጅ ኩላሊቷ ወጥቶ እንዴት ነው መስራት የምትችል አረብ ሀገር ላይ? ታውቁታላችሁ የአረብ ሀገርን ስራ እንዴት እንደሆነ። በሙሉ ጤንነት እንኳን ለመስራት በጣም የምንቸገርበት ጊዜ ላይ ነው፣ አይደለም ከአካላችን አንድ ጎሎ ማለት ነው። እጅግ በጣም በሚያሳዝን ሁኔታ ይሄ ነገር እንዴ የበላይ አካል የለም። ደላላ መያዝ አለበት። ደላላ ይሄን ለጥቅም ያደረ አረመኔ ጨካኝ አውሬ አሳልፎ የሚሰጥ ይህን ደላላ መያዝ አለበት። እህታችን የሚታወቀው ነገር ቢኖር በሳውዲ አረቢያ ሆስፒታል፣ የግል ሆስፒታል ተኝታ ኩላሊቶቿን ሊሰርቋት ወይንም ደግሞ ሊወስዱባት ያለ ዝግጅት ላይ ያሉ አሰሪዎች ቢኖሯትም ነገር ግን ምንም አይነት መረጃ ወይም ደግሞ ምንም አይነት በቂ information የለም። ማለትም እሷ የተኛችበትን አካባቢ ወይም ደግሞ የተኛችበትን ሆስፒታል مستشفى ምንም አይነት location፣ ምንም አይነት አድራሻ የለውም።
ይህን መረጃ ወንድማችን ሳሙኤል ማስረሻ አስተላልፎታልኝ በ live። ነገር ግን ምንም አይነት የተያዘ የተጨበጠ ነገር የለውም። ማለትም ልጅቱ የተኛችበት ሆስፒታል ስም ወይንም ደግሞ location ኑ፣ የደላላ ስልክም የእሷ address ም ምንም የሚታወቅ ነገር የለም። ስለዚህ ምንም አይነት እስካሁን ድረስ ምንም አይነት የሚታወቅ ነገር ስለሌለ ይቺ ልጅ ጊዜ አይሰጧትም። በጣም በፍጥነት ካልተደረሰላት አደጋ ላይ ነው ያለ ህይወቷ ማለት ነው። ስለዚህ ህይወቷ ላይ አደጋ ነው ያለ እና ሁላችንም ቢሆን የተቻለንን ያህል እርዳታ ልናደርግላት ይገባል። እናም ወንድማችን ሳሙኤል የዚችን ልጅ ህይወት ለመታደግ የግዴታ የእሷ location ያስፈልጋል። የተኛችበት ሆስፒታል location፣ የደላላ ስልክ ቁጥር፣ በአጠቃላይ እሷ ልትገኝበት የምትችል address አስፈላጊ ነው፣ ከምንም ከምንም በላይ ማለት ነው። ስለዚህ address ዋ ወይንም ደግሞ የተኛችበት ሆስፒታል የት እንደሆነ፣ የግል ነው የት ነው አቅጣጫው ወይም ደግሞ location ኑ፣ address ዋ በጣም ይሄን ዋና ነገር ነውና ስለዚህ በተቻለ መጠን እንደማንም ብለህ ያለችበትን ሆስፒታል የምትገኝበትን እሷ location አልከህ ሳውዲ አረቢያ ውስጥ ለሚገኙ እንግዲህ እኛም የተቻለንን ያህል ለህዝብ ለማሰራጨት እንሞክራለን። ለታጠቅም ለኤምባሲም በተቻለን መጠን ለህዝብ ለማሰራጨት እንሞክራለን ማለት ነው። ስለዚህ ከአንተ የሚጠበቀው እንደማንም ብለህ location ኗ ልጅቱ የምትገኝበትን አድራሻ መስጠት የግድ ነው። አለበለዛ የእህታችን ህይወት አደጋ ላይ ነው ያለው። እንደማንም ብለህ የእሷን address መስጠት ካልተቻለ እጅግ በጣም ከባድ ነው የሚሆነው ማለት ነው። ስለዚህ የሚረዷት ሰዎችም እሷን ሊረዷት የሚችሉት address ወይንም እሷ ያለችበትን የሆስፒታሉን ስም እስከነ location ኑ ሲደርሳቸው ብቻ ነው እሷን ህይወቷን መታደግ የሚችሉት ማለት ነው። አለበለዛ ግን ዛሬ በአንዷ እህታችን እንደዚህ ከሆነ ነገ በሌላኛው እህታችን ደግሞ ይደገማል ማለት ነው። ስለዚህ በር ይከፍታሉ በራሳቸው መንገድና እባክህን አንተ የተቻለህን ያድርግ፣ እኛም ደግሞ የተቻለንን ያህል አቅማችን እስከፈቀደ የተቻለንን ያህል እናደርጋለን ማለት ነው። ይህንን መረጃ share በማድረግ ለአቶ ታጠቅ አደርሱልን። አቶ ታጠቅ ሳውዲ አረቢያ ውስጥ ስለሚገኝ እሱ የተቻለውን ያህል እርዳታ ወይም ደግሞ የተቻለውን ያህል እንደሚያደርግላት እርግጠኛ ነኝ። ለምን ከፈጣሪ በታች የእህቶቻችን ህይወት እየታደገ ያለ በሳውዲ አረቢያ አቶ ታጠቅ ነውና ለእሱ አድርሱልን እባካችሁን፣ እባካችሁን። ኤምባሲም መድረስ አለበት ይሄ ጉዳይ። ኤምባሲም አቶ ታጠቅም የበኩልን አድርገህ ይችን የእህትክን ህይወት እንድትታደግን የምንለውና በፈጣሪ ስም ሁላችሁም የቻላችሁትን ያህል share በማድረግ፣ ምንም እናንተ አምስት የምትከፍሉበት የለም። Share በማድረግ ለኢትዮጵያ ኤምባሲ እንዲሁም ደግሞ ለታጠቅ እንዲደርስልን አድርጎ። ለምን የዚች እህታችን ህይወት እንግዲህ በእኛ እጅ ላይ ነው ያለው። እኛ ነን ልንታደጋት የምንችለው እንጂ ማንም ታደጋት አይችልም ማለት ነው። እኛ እንኳን ሂደን ሀገራችን የተለየ ማለትም ሳውዲ አረቢያ ውስጥ ባንኖርም ነገር ግን መረጃውን ሰርተን አቅሙ ላለው ማውጣት ለሚችል የዚችን እህታችንን ከዚህ አደጋ ከዚህ ሞት አፋፍ ላይ ማውጣት የሚችሉ ወንድማችን አንዱ እንግዲህ ታጠቅ ነው ማለት ነው። እና ስለዚህ ለሱ አድርሱልን። ሌላም ደግሞ አቅም ያለው እኔ አቅም አለኝ እኔ ይህችን ልጅ ታደጋት እችላለሁ የሚል አካል ካለም ደግሞ እንግዲህ በፈጣሪ ስም ታደጓትን የምንለው። እኛ ሌላ ሀገር ነው ያለነው፣ እሷ አለችበት ሀገር ወይም ደግሞ ሳውዲ አረቢያ አይደለንም ያለነው እና ቪዲዮ ሰርተን share ከማድረግና የሚረዳት አካል ከማፈላለግ ለኤምባሲ ከማዳረስ ውጭ መልእክታችን ምንም እንረዳት አንችልም ማለት ነው። ስለዚህ እባካችሁን እባካችሁን እናም በፈጣሪ ስም ይህን መረጃ share በማድረግ ተባበሩኝ። ሌላ ማስተላለፍ የምፈልገው መልእክት በመላው አረብ ሀገር የምትገኙ እህቶች ማለት ነው፣ የመጀመሪያና የመጀመሪያ ከማታውቁት ወረቀት ላይ አትፈርሙ። ምንም ይሁን ምንም ይሁን የማታውቁት ወረቀት ላይ አትፈርሙ። ቢያስገድዷችሁ እንኳን ፖሊስ እናመጣለን ምናምን ቢሏችሁ እንኳን ኤምባሲ ውሰዱን፣ ኤምባሲ ውሰዱን፣ ከዛ በኋላ እንፈርማለን ነው ማለት ያለባችሁ እንጂ በፍጹም የማታውቁት ወረቀት ላይ እንዳትፈርሙ። ሁለተኛ ነገር ደግሞ በረባ ባረበው ጥርሳችን አመመነ፣ ራሳችን አመመነ፣ እንደዚህ ፊቴ የተበላሸ ምንትሴ ምናምን ቅብጥርሴ እያላችሁ ሆስፒታል አትሄዱ። እነሱ በቃ ምንም አታውቁትም። እናንተ ምንም አይነት የሚሰማችሁ ስሜት የለም። ማደንዘዣ ይወጓችኋል። ከዛ በኋላ ኩላሊታችሁ ይወጣልኝ። ከዛ እንደነበረ አድርገው ይሰፏችኋል። ታመሽ ነበረ ወደቅሽ፣ ይዘንሽ መጣን ሆስፒታል፣ እንደዚህ እንደዚህ አድርገን ያሳከምንሽ። በቃ ምን አይነት መረጃ አላችሁ? ማንስ የበላይ አለ? ማነው ሀይ የሚለን? ማንም እኮ የለንም። እኛ ከፈጣሪ በታች እርስ በርሳችን ካልተጋገዝን ማለት ነው። ስለዚህ እነዚህ ሁለት ነገሮች ጥንቃቄ ማድረግ አለባችሁ፣ ጥንቃቄ ማድረግ አለባችሁ ማለት ነው። ጸሎት አድርጉ። የሚያማችሁ ከሆነም ጸሎት አድርጉ። ሁሉም በየሃይማኖታችሁ ጸሎት አድርጉ። አለበለዛ ግን ሆስፒታል እየሄዳችሁ ለረባ ላረባ ሆስፒታል ሄዳችሁ ጉድ እንዳትሰሩ ማለት ነው። እና እባካችሁን በተቻላችሁ መጠን እነዚህ ሁለት ነገሮች ተግባራዊ ለማድረግ ሞክሩ። ሌላው ደግሞ ሁላችሁም የመፍራት ወይንም ደግሞ ማሰብ አይጠበቅባችሁም። ለምን ሁላችሁም ቢሆን የተቻላችሁን ያህል ለራሳችሁ ጥንቃቄ ካደረጋችሁ ከፈጣሪ በታች ምንም አይነት የሚመጣባችሁ ነገር የለም እና ፈራነ አስፈራሽነ ምናምን ነገር እንድትፈሩ ሳይሆን እንድትጠነቀቁና ሕይወታቸው አደጋ ላይ እንዳይወድቅ ለእናንተ በማሰብ ስለሆነ እንደምትረዱ ተስፋ አደርጋለሁ። በተረፈ ሰላማችሁ ብዝት ይበል። በሌላ ፕሮግራም እስከምንገናኝ ድረስ እናንተንም እኔንም ቸር ያቆየን። ቻው።